ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን የሚገስጹ የሚያስተምሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን መጻፋችሁንም አትርሱ። ለብዙ ሰዎች ያስተምራል፣ መረጃን ይሰጣልና comment ኣችሁን እንዳትረሱ እላለሁ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አስወረድኩት ሁለቱን። ልክ በሶስተኛው ግን ለምንድን ነው እኔ እንደዚህ የሆንኩት? በቃ መምህር የሚሉትን ሰዓቱ አልገናኝ አለኝ። በቃ በየሰዓቱ መስገድ አልቻልኩም ብላ ሄደች፣ ጸለየች። ቅዱስ ገብርኤል ሰዓት ነበረ አስተምርሃል። ገባች፣ ጸለየች። እና አንተ ቅዱስ ገብርኤል ኬንታኪ ያለ ደግሞ እዚህ ገብርኤል እባክህን ልጅ ትሰጣለህ ሲባል ሰምቻለሁኝ። እኔስ መቼም በእውነት አልተገኘሁም። አንተ ግን አንተ ተአምር ትሰራለህና እባክህን ያለኝን ነገር መጥተህ አስወግደህ ልጅ ስጠኝ አለች። ወዲያው በሰዓት መብረቁ አነደደኝ። እኔን
አንተ የምታስወርደውን?
አዎ አነደደኝ። ከስዕሉ ወጥቶ እሷ ራሱ ደነገጠች። ወይኔ ምንድን ነው ጥፋት አጠፋሁኝ፣ በቃ አነጋገሬ ላይ ስህተት አለ ማለት ነው ብላ እሷን እስኪታወቃት ድረስ ነው። የቅዱስ ገብርኤል ልጅ ነው እንግዲህ ታደርገዋለህ። አዎ እሱ
የማን ልጅ ነው?
የቅዱስ ገብርኤል ልጅ ነው።
ማስወረድ አልቻልክም።
ኧረ እንደ ማሰብህስ አንተ እንደው መታሰብ ራሱ አይችልም። ማሰብ ራሱ አልቻልኩም።
ማሰብ ራሱ
ኧረ በስመ አብ። ይኸውልህ እንደዚህ የሚዋጠው መድኃኒት ራሱ አልዋጣችም። እግዚአብሔር ስራ አግዙኝ ብሏል ወይ ለጆሮ ይጠቅማል፣ ለጭንቅላት ይጠቅማል፣ ለወገብ ለአጥንት ይጠቅማል እያሉ የሚሰጧትን ይሄ የሚዋጠውን እርጉዝ ሲሆኑ አልዋጠችም። ለምንድን ነው የምውጠው? እግዚአብሔር አጋዥ አይፈልግም። ጆሮ አይን ሲሰራ ማንም ያየው የለም። አልወጣም ብላ አልዋጠችም። በቃ ይሄ ነው እንግዲህ።
ይሄ ነው።
አዎ በቃ።
አንተ ሁለት ልጅ አስወርደህ በኋላ ቅዱስ ገብርኤል እዚሁ ላይ እንዳለ አይኔ እያየ ተወለደ።
በቃ አይኔ እያየ ተወለደ። ከዛ ደግሞ ክርስትናውን ለሱ አይደለ ብላ ክርስትናውን እንዳሰጥ ደግሞ በሰዎች ላይ አደርኩ። ደግሞ አልሆነም፣ ምናምን የማይሆን ነገር አይሆንም። በቃ ነገር ለቅዱስ ገብርኤል ለራሱ የራሱ ልጅ ነው።
ለማን ሰጠችው?
አዎ።
እና ምንም አታውቅም።
ኧረ ምንም አይቻልም። በቃ ምንም ነገር ምንም ነገር
እንዴ ነው ራእያችንን ያያል። አያችሁ፣ ራእዩን የሚያጨልመው መስገድ ስትጀምር፣ መጸለይ ስትጀምር፣ መንበርከክ ስትጀምር፣ ከዛ በኋላ የእሱን አይን ታጠፋና ያንተ አይን ይከፈታል።
ምንም ነገር
የሰይጣኑ አይን ይጠፋል። እዛው እያየ እንኳን አያይም።
አንድ አባት በተደጋጋሚ ሚስቱ ቤት ውስጥ ስራ እየሰራች የሚመለከተው ምንድነው? ፖርኖግራፊ ነው። ልጆቹ ይጫወታሉ በር ላይ እና የደረሱ ልጆች አሉት። ፖርኖግራፊውን በአይኑ እየተመለከተ በፍትወት ሲቃጠል ፊት ለፊት የሚመለከተው የገዛ ልጆቹን ነው አይደለም እንዴ? እኔ አሁን ይሄን የምናገረው ለትምህርት እንዲሆን ነው። የሚገርምሽ አልነካቸውም፣ አልደፈራቸውም፣ ግን ተመኝቷቸዋል በውስጥ በኩል የገዛ ልጆቹን ማለት ነው። የሆነ ጊዜ ላይ ድንገት መኝታ ክፍላቸው ሲገባ ሞባይላቸውን እንደያዙ ሴቶች ልጆቹ እንቅልፍ ወስዷቸዋል። አልጋ ላይ የራሳቸው መኝታ ክፍል ቀስ ብሎ ገብቶ ስልካቸውን የሚያዩትን ሲመለከት እጃቸው የማይሆን ቦታ ገብቶ ስልካቸው ላይ ፖርኖግራፊ እያዩ ነው ያገኛቸው። እንዴ ደነገጠ። ይሄ ማለት እኔ ራሴ ባየኋቸው አይን ልጆቼን በላኋቸው ነው ያለው። ራሱ በሚያለው መጀመሪያ እሱ ፖርኖግራፊ ያይ ነበረ፣ ልጆቹን ይመለከት ነበረ። ያው መንፈስ ደግሞ ወደ ልጆቹ ተላለፈ። ግን አልነካቸውም፣ አልደፈራቸውም። ስለዚህ መንፈስ ነው ማለት ነው፣ ይጋባል። ምን ይላሉ? እንዲያውም ሳይኮሎጂ የስነ ልቦና አጥኚዎች አንተን አንድ ሰው አተኩሮ እያየህ መሆኑን ለማወቅ ከፈለክ አውቀህ አዛጋ ይላል። ቀጥታ ያ ሰው አብሮ ያዛጋል፣ ይጋባል ማዛጋት። ልክ እንደዚህ ሁሉ ደግሞ የምናደርጋቸውን ነገሮች እያየን ከፊት ለፊት የምናያት ሴት ካለች ያቺው ሴት በህልም ትመጣለች። አይነ ጥላ ወይም መንፈስ የሚባለው ቀን ያያትን ሴት ወይም ቀን ያየችውን ሴት ልጅ ከሆነች ቀን ያየችውን ወንድ መስሎ በህልም መጥቶ ያንን ሴት መስሎ ይገናኛል። ልክ እንደዛ አይነት ብዙ ቪዲዮዎች አሉ። ሌሊት ማን እንደሚገናኛቸው አያውቁም። ካልጋ ላይ አንሸራቶ ይወስዳቸዋል፣ ልብሳቸውን ያወልቃሉ። በብቻቸውን ሆነው ልክ ወሲብ እንደሚፈጽሙ አውቀው ያ መንፈስ ነው። ስለዚህ ይሄ ከየት ቀን ከየትኛው ቪዲዮ ላይ እንደገባባቸው አያውቁም። ተጋብተው ቁጭ ብሏል። ለባላቸው ብዙ ጊዜ አይሰጡም። እንዲያውም አንድ የሆነ ቪዲዮ ይመላለሳል ለቀልድ ያክል የሀገራችን ሴቶች ከዚህ ተማሩ ይልና ቪዲዮ ነው። አርፎ መተኛት አቅቶት ሚስቱን ይቀሰቅሳታል። አይተሽዋል ቪዲዮን? መጥቶ ቀስ ብሎ ሲቀሰቅሳት ዞር አለችና ምንድነው ከእንቅልፌ አትበጥብጠኝ አይነት ነገር ነው። ዞር ብላ አንድ ጊዜ በቴስታ አለች። በዛው ተኛ ማለት ነው። ማን የመታው ነው? ሚስት ላይ ሆኖ አትንካኝ ያለው ማን ነው?
እግዚአብሔርን የሚፈራ ሰው መጨረሻው ያማረ ነው ይላል ሲራክ። እግዚአብሔርን የሚፈራ ሰው መጨረሻው ያምራል። እግዚአብሔርን የማይፈራ ሰው ግን ጀምሮ ነው የሚቀረው። ወዲያው ነው ሁሉን ነገር ታይቶ መጥፋት ነው፣ እንደ ዕፀ ከንቱ ነው። ፈሪሃ እግዚአብሔር ያለው ሰው ግን እሾህ ቢወጋው ነቅሎ ይሄዳል። እንቅፋት ቢመታው አንክሶ ይደርሳል። ቢሰበር እግሩን ጠምጥሞ ካሰበው ይደርሳል። እግዚአብሔርን መፍራት በልቡ ነው ያለው ሰው። እግዚአብሔርን ሳይፈሩ የጀመሩት ስራ ግን በጥሩ ፍጥነት ብንጀምረው፣ በተከናወነ አይምሮ ብናከናውነው ብንጀምረው፣ በጣም ብዙ አይላፍን ሰብስበን ብንጀምረው ይበላሻል። እግዚአብሔርን መፍራት ይቀድማል። እግዚአብሔርን መፍራት ማለት ምን ማለት ይመስላችኋል? እግዚአብሔርን ማክበር፣ ለእግዚአብሔር መጠንቀቅ ማለት ነው። ለእግዚአብሔር መጠንቀቅ፣ እግዚአብሔርን ማክበር። እንደዚህ አሁን ኦርቶዶክስ ውስጥ እንደዚህ አይባልም፣ እንደዚህ አይባልም የሚባል ነገር ይበዛል አይደል? ሌሎች ቦታ ስትሄዱ ደግሞ እንደዚህ ችግር የለም፣ እንደዚህ ችግር የለም የሚል ይበዛል። እንደዚህ አይባልም፣ እንደዚህ አይባልም የሚባለው ለምንድን ነው? ለእግዚአብሔር ምን ያህል እንደምንጠነቀቅ ለመግለጥ ነው። አዎ ቆይ አንድ ሐሳብ ልንገራችሁ። አሮንን እግዚአብሔር ለሙሴ ሲያዘው ምንድን ነው ያለው? እግዚአብሔር ለሙሴ ወንድምህ አሮን ወደ ቤተ መቅደስ ሲገባ ልብሱ እንዳይራቆት እስከ ተረከዙ የሚደርስ ቀሚስ ይልበስ፣ እኔ የሰውን እርቃን አይቼ አልታገስምና ይላል። ቆይ አንድ ሐሳብ ልንገራችሁ። አሁን የእግዚአብሔርን ዓይን ልብሱ ጋርዶ ያስቀረዋል? ያስቀረዋል እንዴ? አያስቀረው። ምንድን ነው የሚያስቀረው? ከልብሱ ውስጥ ያለውን ልብ እያየው አይደል? ምን ማለት ነው ታዲያ? እንደዚያ ለእግዚአብሔር በምን ያህል መጠን መጠንቀቅ እንደሚገባን ለማጠየቅ እግዚአብሔር ትንንሽ ነገሮቻችን የሚወድልንን ያህል ትንንሽ ነገሮች ሳይቀሩ ያስቆጡታል። ይህን ማወቅ አለብን። እስመ ፍቅር ከመ ሞት ጽንዕት፣ ፍቅር እንደ ሞት የጸናች ናት ያለ መኃልየ ዘሰሎሞን ላይ ለዚህ ነው። ፍቅር እንደ ሞት የጸናች ናት። አጥብቆ የወደደህ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። መጠንቀቅ አለበት። ለፍቅሩ ዋጋ ካልተሰጠው ፍቅር የሚከስረው መቼ ነው ከተባለ ለፍቅሩ ዋጋ ሳይሰጠው ሲቀር። ፍቅር ክብር ካልተሰጠው ይጠፋል። ፍቅር ክብርን መንካት የለበትም። ክብር ፍቅርን መንካት የለበትም። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም። እንትን አለ እዚህ አብይ ቆቃ የሚባል አለ አይደል የተባለው? ያ ትልቅ ቆቅ ማለት ነው፣ ሌላ ትርጉም የለው። እና የቆቅ ልጆች ሲጫወቱ ጥሬ ይለቅሙና ሲጠግቡ ደስታቸው የአባታቸውን ዓይን በማንቆር ነው የሚዝናኑት። በጣም እኮ ነው የሚገርም። የሰውየውን ዓይን እና የአባታቸውን ዓይን በማውጣት ይዝናናሉ። እንዴ እኔ ወደድኳችሁ እንጂ እስከዚህም ተደፋፍረናል ብሎ ጠቅቶ ጠቅቶ ይገላቸዋል። ንስርም እንደዚያ የሚያደርገው መዋደድ እንዴ ክብርን ይነካል እንዴ ብሎ ጠቅቶ ነው የሚገለው። አባት እኮ ነው ግን አባቱ ነው ግን ይገለዋል። መዋደድ ክብርን መንካት የለበትም። ክብር ደግሞ ፍቅርን ማስቀረት የለበትም። እግዚአብሔር ያን ያህል የከበረ ሲሆን ግን ዝቅ ብሎ የሚወድ አምላክ ነው። ከድሃ ቤት የሚገባ፣ የእኛን ስጋ የለበሰ፣ በእኛ ቃል የተናገረ፣ በእኛ ምድር የተመላለሰ፣ የእኛን ውሃ የለመነ፣ የእኛን ቁራሽ የለመነ ነው። ዝቅ ብሎ ነው የሚወደን። ከኛ ቀዝቃዛ ውሃን ከወርቅ አብልጦ አክብሮ የሚቀበል አምላክ ነው። እግዚአብሔር ፍቅርን ሲያለብሰው ጠጠርም ቢሆን ወርቁ ነው የሚታየው። እግዚአብሔር ከገፈፈው ደግሞ ወርቅ ከጠጠር ይልቅ
ሁለተኛው ስለ ጸጋ አብዝቶ በማውራት ጸጋው የሚገኝበትን መንገድ አለመቀበላቸው ነው። ሌላ ሁለተኛ አሳዛኝ ነገር ጸጋ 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 ይላሉ። ጉድ እንደሚባለው ጥሩ ነበር፣ ግን ጸጋ የሚገኝበትን መንገድ ግን አይቀበሉ። በጣም የሚያሳዝነው ደግሞ ጸጋን በጣም አብዝተው ያወራሉ፣ ግን ጸጋ ራሱ ምን እንደሆነ አልተረዱትም። ምክንያቱም ጸጋ የሚሰጥባቸውን ምስጢራት አይቀበሉም። የጥምቀትን ጸጋ አይቀበሉም። ጥምቀት ለመዳን ያስፈልጋል ብለው አያምኑም። እነሱም በእምነት ብቻ መዳን ይፈጸማል ስለሚሉ በጥምቀት ጸጋ ይገኛል፣ ልጅነት ይገኛል። ይሄ ሁሉ ከክርስቶስ ከሞቱ ከትንሣኤ መሳተፍ ይገኛል። ይሄን ሁሉ አይቀበሉም። ታዲያ ወዳጅ ልጅነት የሚገኝበትን ራሱ ባለቤቱ ለእሱ ሳያስፈልገው ለእኛ ጥምቀትን ለመባረክ በዮርዳኖስ በዮሐንስ እጅ የተጠመቀውን ጥምቀት ሳትፈጽም ጸጋ ብለህ ስላወራህ ምን ጠብ ይላል? ሚስጥረ ቁርባንን አይቀበሉም።
አንዳንድ የሚቀበሉ ቢኖሩም እንደ እግዚአብሔር ይቅር ይበለን ጨዋታ መታሰቢያ ነው። ምክንያቱም ክህነትም ስለሌለ ምስጢርም የላቸውም። በክህነት አያምኑም። የክህነትን ጸጋ አይቀበሉም። ራሱ ባለቤቱ ኃጢአቱን ይቅር ያላችሁለት ይቅር ተብሎለታል፣ መንፈስ ቅዱስን ተቀበሉ ብሎ የሰጠውን ይሄን ጸጋ ክህነት አይቀበሉም። ስለዚህ ክህነት ስለሌላቸው ምስጢራትም የላቸውም፣ ጥምቀትም የላቸውም፣ ቁርባንም የላቸውም። እናጠምቃለን እናቆርባለን የሚሉ ጨዋታ ነው። ለመዳንም ያስፈልጋል አይሉም። ሲጀመር መዳን በእምነት ብቻ ያለቀ ስለሆነ አንዳንዶቹ ጥምቀት አያስፈልግም ጨርሰው ይላሉ፣ አንዳንዶቹ ያስፈልጋል ይላሉ። ግን ያስፈልጋል የሚሉት አንዳንዶቹ እምነትን ለማጠንከር ሊረዳ ይችላል፣ አንዳንዶቹ እንደ ምስክር ዝም ብሎ ማመንህን እንደ መመስከር እንደ ማሳወቅ ሊጠቅም ይችላል ይላሉ። እንደዚህ እንደዚህ እንጂ ለመዳን ይጠቅማል አይሉ። ታዲያ ወዳጄ ስጋውና ደሙን ጸጋ አድርጎ የሰጠውን ሳትቀበል፣ ልጅነትን ያህል ጸጋ የሚገኝበትን ጥምቀትን ሳትቀበል፣ የሚስጥራት ሁሉ መፈጸሚያ የሆነውን ክህነትን ሳትቀበል ጸጋ ማለት ምን ማለት ነው? ጸጋ የሚለው ቃል በራሱ እኮ ጸጋ አይደለም። ጸጋ የሚለው ቃል በራሱ ጸጋ ነው ወገኖች፣ ጸጋ ነው። እስኪ ጸጋ 10 ጊዜ በሉ ጠብ የሚል ነገር አለው? ጸጋ 1000 ጊዜ ብንል ጠብ የሚል ነገር አለው? ምንም ጸጋ የሁለት በአማርኛ ጸና ጋ ሲደመሩ ጸጋ ይሆናል። ምንም ጠብ የሚል ነገር የለም። 100 ጊዜ ጸጋ ስላል ጸጋ አይሆንም። የሰይጣን ተንኮል ይሄ ነው። በጣም ስለ ጸጋ በጣም የተቆረቆር ጸጋውን የተቀበል ያስመስልና ግን ጸጋው የሚገኝበትን መንገድ ይከላሃል። በጣም በጣም ብልህ ነው፣ ጎበዝ ነው። እንዴ የሚሰማው ካገኘ ትክክል ነው፣ አላማው ነው። ምን ይደረጋል? ለምሳሌ አሁን የራበው ሰው 10 ጊዜ እንጀራ ቢል አንድ ጉርሻ ይወጣዋል? የጠማው ሰው 100 ጊዜ ውሃ ቢል አንድ ጠብታ ይወጣዋል? እንደዛ ባለው ጸጋ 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 በማለት ጸጋ አይገኝም። ጸጋ የሚገኘው በምንድን ነው? ጸጋ የሚገኝባቸውን ራሱ ክርስቶስ መሪ፣ ሐዋርያ፣ ሊቀ ካህናት ሆኖ የጀመራቸውን ጥምቀትን፣ ቁርባንን መፈጸም ነው። ራሱ ሊቀ ካህናት ሆኖ ካህናትን ሾሟልና ደግሞ ሐዋርያትን ይሄ የላቸውም። የሚያሳዝነው ነገር ይሄ ነው። ሁለተኛው ችግራቸው ጸጋ የሚገኝባቸውን መንገዶች በራሳቸው ላይ ቆልፈዋል።
እሺ እንግዲህ እነዚህን እናቃጥላለን ማለት ነው።
አልቻልንም።
ለስራም ለገበያም የተባለ አለ። ይህም ለገበያ፣ ለስራ፣ ለድል፣ ለአይነ ጥላ ተብሎ የተሰራ ነው። ዙር ነው፣ ሰርክል ነው ቀለማቱ። ተመልከት። በእርግማን መንፈስ ተይዘናል።
ይችኛዋ 20,000 ብር ነው የተሰራችው። የሚስጥር ናት የኪስ
ደስ ይላል።
ቀለሜ እኮ ነው።
የአስማት መጽሐፍ መያዝ ይችላል። ይህንን ያዘው።
ያቃጥለኛል። ሳምኩታ ሳምኩት።
ይህን ሳመው።
ያቃጥለኛል።
የእግዚአብሔር የሆነው ነገር ያቃጥለዋል። ምን ነው?
ዘሬ ነው።
ዘሬ ነው። እሺ አስቀምጠው። ይሄስ ምን ነው?
ጌታችን የሚያጠፋን ወደ ሲኦል የሚከተል
ጌታችን ወደ ሲኦል የሚከተል። ይሄ 35 ዓመት በትምህርት ሙያ ፍለጋ ጊዜ የተባከነበት ነው። 10 ዓመት ውጭ ሀገር፣ ሌላው ደግሞ አገር ውስጥ ጊዜ አልቋል። እንዲህ አይነት ነገር ቅርስ እንዲሆን አያስፈልግም። እንዲህ አይነት ነገር ሀብት እንዲሆን አያስፈልግም። እንዲህ አይነት ነገር ወደ ትውልድ እንዲያልፍ አያስፈልግም።
መንፈስ መገሰጽ መተት አይደለም። በኢየሱስ ክርስቶስ ስም ርኩሳን መናፍስትን ማባረር ያ መተት አይደለም። ኢየሱስ ክርስቶስ መተት ለሆነባቸው፣ ድንግል ማርያም ስሟ መተት የሆነችባቸው ላልታደሉ የእርግማን ልጆች ሊሆኑ ይችላሉ። በመተት አናገለግልም ቤተ ክርስቲያን።
የአንገት ማዕተብ ለምን እናስራለን የሚል ጥያቄ በዘውተ ብርሃን ሚዲያ በኩል ደርሶናል። እንግዲህ ማዕተብ አማዕተበ ከሚለው የግዕዝ ግስ የወጣ ሲሆን አመላከተ ወይም ምልክት አደረገ ተብሎ ሊተረጎም ይችላል። በኦርቶዶክስ ተዋሕዶ እምነት አማንያን በተለይ ከሚታወቁ ትላልቅ ስርዓቶች መካከል አንደኛው በአንገታችን ላይ ክር ወይንም ደግሞ ማዕተብ ማሰር ነው። ይህንን ስርዓት ያስጀመረው ቅዱስ ያዕቆብ ዘልበረዲ እንደሆነ ይነገራል። የመጀመሪያው ማዕተብ የምናስርበት ምክንያት የነበረው በዘመኑ የነበሩ የተጠመቁ ካልተጠመቁ ክርስቲያኖች የመለያ ምልክት ነበረ። ነገር ግን ያልተጠመቁና ኢአማንያን የሆኑ ሰዎች ግን በአንገታቸው ላይ ምልክቱን ባደረጉ ጊዜ ላይ በጣም ብዙ የሹፈት ቃላትን ይነገርባቸው ነበር። እንደ ውሾች ለምን አንገታችሁ ላይ ገመድ ታስራላችሁ በማለት። ቅዱስ ያዕቆብ ዘልበረዲ ግን ማዕተብ የማሰራችንን እንደ ውሾች ተደርገን የመቆጠራችንን ምክንያት ሲያስረዳ እንዲህ ብሎ መልሷል። ውሾች ለጌቶቻቸው ተገዢ እንደሆኑ ሁሉ እኛም ለጌታችን ለኢየሱስ ክርስቶስ ፍጹም ተገዢ መሆናችንን ለማሳየት በአንገታችን ላይ ማዕተብ እናስራለን።
ውሎ ማደር እንዴት ያለ ትርፍ ንግድ መሰላችሁ! ተንቀሳቅሶ ማደር፣ ተንፍሶ ማደር፣ ተቀምጦ መዋል ራሱ እኮ ትርፍ ነው። ከጎለቱ ስራ ፈታችሁ አይደለም። የማያስቆም የማያስቀምጥ ደዌ ያለባቸዋል። መቆም ትርፍ ነው በእውነቱ ማለት ነው። መራብም እኮ ሲቻል ነው። በሽታ ሲመጣ እንኳን መጥገብ መራብም አይቻልም። በሽታው ይዘጋልና ማለት ነው። ስለዚህ ሁሉም ነገር ይህ ዓለም ለትርፍ የተፈጠረ ነው። ሰው ነጋዴ ነው። ይህ ዓለም ለትርፍ የተፈጠረ ነው። አበው በዚህ ዓለም አተረፉበት፣ ያላተረፉበት ነገር የለም። እኛ እንዳንከስርበት እግዚአብሔር ይርዳን። እድሜ ትርፍ ነው። እድሜ ትርፍ እኮ ነው። 50 ዓመት እንኖራለን፣ የዘላለም ሕይወት እናተርፍበታለን። ዳዊት በ70 ዘመኑ የአምላክ ልብ የሚባል ዘላለማዊ ስምን አትርፎበታል። ዘላለማዊ ስምን አባቶቻችን በሁሉ ነገር ነግደው አትርፈዋል። በእውነቱ ማለት ነው። 3 ሰዓትን ያተረፈባት ሰው አለ። ይህ የሚደንቀኝ ሰው በቀኝ የተሰቀለ ወንበዴ በቀኝ ተሰቀለ፣ 3 ሰዓት ተሰቅሎ ኋላ አተረፈባት። ያኛው ደግሞ ከሰረባት። ሞኝ ሰው ከመልካም ዘመኑም አያተርፍም፣ ከክፉ ዘመኑም አያተርፍም። ቢያንስ እኮ ሰው በመልካሙ ካልተጠቀመ በክፉ መጠቀም አለበት። በዚህም ያልተጠቀመ ሰው ነው ይሄ ሰው ማለት። ስለዚህ ላወቁበት ሁሉ ማትረፊያ ነው። ማጣት ማትረፊያ ነው። ማግኘት ማትረፊያ ነው። መሾም ማትረፊያ ነው። መሻርም ማትረፊያ ነው። ርስት መውረስም ማትረፊያ ነው። መሰደድም ትርፍ ነው። ላወቀበት ሰው ሁሉ ትርፍ ነው። ሰይጣን እንኳ ቢሆን ላወቀበት ሰው ጥቅም ነው። ሰይጣን እንኳ ቢሆን አበው በሰይጣን ጸድቀውበታል። እኛ ግን በመላክም የምንጸድቅ አይመስለኝም። ግን አይዟችሁ እንጸድቃለን። እመቤታችን ስለምታማልደን መድኃኔዓለም ቸር ስለሆነ አበው ዲያብሎስን ታግለው ጸደቁበት እኮ። እንዲያውም እኮ አባታችን አቡነ ተክለ ሃይማኖት ዲያብሎስ አጋንንት ሊፈትኗቸው ሲመጡ ጸሎታቸውን አቋርጠው ዝም አሉ። በድንጋይ መጥቶ ሲቀጠቅጣቸው እስከ ይደቅቅ አጽሙ ይላል። አጥንታቸው እስኪሰበር ደበደባቸው እስኪነጋ ድረስ። ኋላ መልአኩ መጥቶ አጋንንትን አባሮ ለምንድን ነው አትጸልይም እንዲህ አላቸው። አይ እኔ አልጸልይም። ቢሆን አታማትም? እኔ አላማትም። እንዴ ለምን? ካማተምኩ አጋንንቱ ይሸሻሉ፣ ከሸሹ ደግሞ አይደበድቡኝ፣ ካልደበደቡኝ ክብር አላገኝም። ምክንያቱም ክርስቶስ ምን ብሏል? ሰውነቱን የሚወዳት ሰው ካለ ይጣላት ብሏል። ምን ይበላት ነው ያለ? ይጣላት። አበው ስጋቸውን የሚጥሉበት ምክንያት ይፈልጋሉ።
አእምሯችን ግልጽ አድርገን እውነታውን fact ኡን ስናወራበት እነዚህ ሰዎች ዘፈን ኃጢአት መሆኑ ብቻ ሳይሆን የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 19 ላይ ዘፋኝነት የእግዚአብሔርን መንግሥት አያስወርስም ከሚለው ቃል ባለፈ ግን ነፍሴን ለሰይጣን ሸጫለሁኝ። ስለዚህ ነፍሱን ለሰይጣን የሸጠ ምንድነው የሚያደርገው? የሰይጣንን ሐሳብና ፍቃድ ነው አይደለም የሚፈጽመው። ስለዚህ ዘፋኞቹ እንዳለ ሚስጥራዊ በሆነ መልኩ ከእንስሳት ጋር እየተዳሩ ዝሙት እየፈጸሙ ባዕድ የሆነ አምልኮትን እያደረጉ ወደዛ ማህበረሰብ ለመግባት፣ ወደ ኢሉሚናቲ ማህበረሰብ ለመግባት ሰዎችን እየገደሉ ኢሉሚናቲ የሚሰጣቸውን task እየፈጸሙ የሚገቡበት ነው። Okay፣ እነሱ አሁን ይሄ ህይወት ውስጥ ገቡ። ከገቡ በኋላ በነገራችን ላይ ራሳቸውን expose እያደረጉ ያሉት ለመሰላችሁ ዝናን ፈልገን ገባን፣ ሀብትን ፈልገን ገባን፣ ሴቶችን ታዋቂነትን ፈልገን ገባን። ከገባን በኋላ ግን የሸጥንበት ነገር እኩል አይደለም፣ የሚመጣጠን አይደለም እያሉ በግልጽ ይናገራል። ስለዚህ እነሱ ነፍሳቸውን ለሴጣን ሸጡ። ነፍሳቸውን ለሴጣን ሸጡ። ነፍሳቸውን ለሴጣን ከሸጡ ከዚህ በኋላ የሚያቀርቡልን ዘፈኖች እንዳለ በገባንም ባልገባንም መጠን የሴጣን የጻፈላቸውን ግጥም ነው። ትስማማላችሁ? በዛ ትስማማላችሁ?
በመጨረሻም ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን የሚገስጹ፣ የሚያስተምሩ፣ የሚያነቃቁ ቪዲዮዎችን ለማየት ለመዳሰስ ሞክረናል። በቀጣይ እንደዚሁ በሌሎች በሚያበረታቱ በሚያነቃቁ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ቤተሰቦቼ እንበርታ፣ እንጠንክር፣ ጸሎታችንን፣ ስግደታችንን፣ መንፈሳዊ ትግላችንን እንዳናቋርጥ እግዚአብሔር አምላካችን ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።